ሰላም ሰላም ሰላም፣ ጤና ይስጥልን። እንደተለመደው የዛሬውን የእሁድን በኢቢኤሳችንን ጀምረናል።
አዎ፣ ሳምንት አልፎ ሳምንት ሲተካ እንግዲህ በርካታ ነገሮችን እንደ ሀገር ያሳለፍንበት በጣም ከባድ ሳምንት ነበረ። እንደ ሁልጊዜው እንግዲህ ሕፃናት ላይ የሚደርስ ማንኛውም የሰው ልጆች ሁሉ ላይ የሚደርስ በደልና ግፍ ይመለከተናል። በተፈጠረው በህፃን ሄቨንም እንዲሁ በበርካታ ጨቅላ ህፃናት ላይ ለሚደርሰው ወንዶችም ሴቶችም ጥቃት ኢቢኤስ ቴሌቪዥን ሀዘኑን ከዚህ ቀደም አሳይቷል። በያዝነው ሳምንት ድምፁን አሰምቷል። እኛም ደግሞ ዛሬ በእሁድን በኢቢኤስ መግቢያችን ላይ የህፃናት ጩኸት፣ ለቅሶ፣ ሰቆቃ የሚበቃባት ሀገር እንድትሆን እንመኛለን።
ትክክል ነው። ስሜቱም እጅግ በጣም ከባድ ነው። እንግዲህ እግዚአብሔር በቃችሁ ይበለንና በጎ ነገር ያምጣልን።
ሁላችንም ወላጆች ነን። ወላጅም ባንሆን እንደ ሰው በጣም መስማት የሚዘገንን ለማሰብም የሚከብድ ነገር ነው እየተደረገ የመጣውና ግን መዘገቡ ብቻ ወይ ደግሞ መወራቱ ብቻ በቂ ነው ብዬ አላስብም። ይሄ መጀመሪያችን አይደለም። በተለያዩ መንገዶች በተለያዩ ቦታዎች እነዚህ ጉዳዮች ሲነሱ ነበር። በሴቶች ብቻ አይደለም፣ በወንድ ህጻናት ላይ ጥቃት በአጠቃላይ መቆም አለበት እና መፍትሄ ላይ ተደርሶ ለውጥ መጥቶ ቁጭ ብለን እዚህ ጋር ደግሞ የምናመሰግንበት እንዲሆን ነው የምንመኘው። ኢቢኤስ ቴሌቪዥንም እንደ ጣቢያ ይሄን ነገር ያወግዛል። በዚህ አይነት ሁኔታ ውስጥ እያለፉ ላሉ ሰዎችም ጥንካሬና ጽናቱ እንዲሰጣቸው እንመኛለን።
በየሳምንቱ የተለያዩ ርዕሶች እናነሳለን። ለራሳችን ምቹ ቦታ የምንለው የትኛው ቦታችን ነው? ለምሳሌ ሰላም የምናገኝበት፣ ለህይወታችን ጥሩ ሁኔታ የምንፈጥርበት ቦታችን ምን አይነት ነው? ሰላም ስናገኝ፣ ጤና ስናገኝ፣ አእምሯችን ሲረጋጋ አልፎ ተርፎ ለሰው መትረፍ እንችላለን። ስለዚህ ምቹ ቦታችን የትኛው? ከራሳችን እንጀምርና እስቲ እንወያይበት።
ለሰዎች ምቹ ለመሆን መጀመሪያ ለራሳችን ተመችቶናል ወይ? እኛ ያለ የቆምንበት ያለንበት ቦታ ምቹ ወይም ደግሞ safe space የምንለው ቦታ ላይ ነን ወይ ብሎ መጠየቅ ያስፈልጋል። እሱን ማወቅ ደግሞ በደንብ መረጋጋት፣ ራስን ማዳመጥ የሚጠይቅ ነገር ነው ብዬ ነው የማስበው። እሱን ጠይቀን ልክ እሱን የመለስን ሰዓት ለሌላ ሰው ምቹ ሆነን እናገኘዋለን። የኔ የምቾት ቦታ የት ነው ወይም safe space የምለው የት ነው ብዬ እያሰብኩ ነበረ። ያገኘሁት ቤቴ ነው። ከራሴ ጋር የምሆንበት ሰዓት፣ ራሴን የማዳምጥበት ሰዓት፣ ከራሴ ጋር የምወያይበት ሰዓት። በሰዎች መሀል ስንሆን በብዙ ነገሮች እንዋጣለን። ረዥም ሰዓት ግን ምንም ነገር ሳይሰማኝ፣ ሳልፈራ፣ ሳልጨነቅ ደስ ብሎኝ ራሴን እያዳመጥኩ የምቆይበት ቦታ ለእኔ ቤቴ ነው።
ከውስጡ ሰላም፣ ከውስጡ ረፍት፣ ከውስጡ መግባባት ላይ የደረሰ ሰው ውጪው በሱ ሰላም አለመጓዝ የሚችል አይመስለኝም። የብዙዎቻችን የምቾት ቦታ የሚመስለኝ የተፈጠርንበት ጥሪያችን ላይ ያርፋል። ብዙ ሰዎች ሀገር በመቀየር ረፍት ያለ ይመስላቸዋል፣ ግን እዛም ሀገር ሆኖ ረፍት የለውም። ልቡ ሀገሩ ላይ ነው። አንዳንድ ሰዎች ቤታቸውን ይለቁና በቃ ሰላሜ ቤቴ አይደለም ትዳሬ አይደለም ይሉና ትዳር ይፈቱታል ወይ ይወጣሉ። አንዳንድ ሰዎች የስራ ቦታቸውን ረፍት የለኝም ይሉና ሌላ የስራ ተቋሙ ሲገቡ አሁንም ሰላም ረፍት የለም። ስለዚህ ሰው ተሸክሞት የሚሄደው ውስጡ ልቡ ውስጥ ነፍስ ውስጥ ነው ማለት ነው ሰላሙ ያለችው። የትም ቦታ ብንሄድ እኛ ሰላማዊ ሰዎች ካልሆነ ሰላም ሊገጥመን አይችልም። እና እንዳልሽው ላይ ወደ ውስጥ መመልከት አንዳንዴ እኮ ለራሳችን አንመችም። ገጥሟችሁ አያውቅም? ሙግት እንገባለን መቅደስ ከመቅደስ ጋር አንደኛው ወገን ወደ ብልጭልጭ፣ ወደ ዓለማዊ፣ ወደ ጥፋቱ፣ ወደ ሩጫው መስገብገቡ የምትሄድ ማንነት አለችን ሁላችንም ውስጥ። አንድ ደግሞ ተው ብሎ ወደ ተፈጥሮ ወደ ነፍሳችን የሚያደላ ማንነት ደግሞ አለን። ሁለቱ እንግዲህ ማስማማት ይቻላል ወይ? ጥበበኛ ሰው ይፈልጋል፣ ግን ወደ አንዱ ማመዘን አለበት።
እኔ በህይወቴ ውስጥ ምቹ ቦታ ብዬ ያገኘሁበት ራሴን ሳዳምጠው ወደ ቤተ ክርስቲያን መሄድ ደስ ይለኛል። እዛ ውስጥ ስሆን ሰላም አገኛለሁ። ከራሴ ጋር ራሴን ማዳመጥ እችላለሁ። ከፈጣሪ ጋር አወራለሁ። በዛ ውስጥ ግን የማየው ምንድን ነው እንዳልሽው መቅዲ፣ በብልጭልጭ ማታለል ውስጥ ብዙ ነገሮችን የምናልፍበት አለ። መውደቅ ሊኖር ይችላል እና ከዛ ውስጥ ትወጪና በስራሽ ውስጥ እንዴት ማሳለፍ እንዳለብሽ፣ ከህብረተሰብ ጋር እንዴት መኖር እንዳለብሽ፣ ለሀገርሽ እንዴት መሆን እንዳለብሽ ብዙ ነገር ታይበታለሽ። ለዛ ደግሞ የሰው ልጅ መረጋጋትና ምቹ ቦታ ማግኘት አለበት። ስለዚህ ውስጣችን የቱ ጋር ስንሆን ነው ሰላም የምናገኘው? ሁሉም ሰው የየራሱ ሰላም የሚሰማበት እረፍት የሚያገኝበት ቦታዎች አሉና እነዛን አዳምጠን ሰላም አግኝተን እረፍት አግኝተን ለውስጣችን በዛ መንገድ ውስጥ መኖርና መቀጠል ከቻለን ለሌላው በዙሪያችን ላለው ነገር በሙሉ ሰላም ማጋባት እንችላለን።
ከዛ ደግሞ መለስ ብለን ስናስበው ምን ያህል safe space ኣችን ላይ መቆየት እንችላለን። ለምሳሌ እኔ በጣም ሀገሬን እወዳለሁ።
ብዙ ከነ ችግሩ ከነ መከራው ከነ ምናምኑ ከዚህ በፊትም ከሀገሬ መውጣት አጋጣሚ በጣም በብዙ መንገድ ነበረኝ። እርግጠኛ ሆኛለሁ ከሀገሬ ወጥቼ መኖር አልችልም። አዎ ገብቶኛል። ኖሬው ነው የገባኝ። የተሻለ ነገር ሳይኖር ቀርቶ አይደለም ስትወጣ ሊኖር ይችላል። እሱ depends እንደ ሁኔታዎች ይወስነዋል። ግን life አንዴ ነው የምኖረው፣ በህይወት አንድ እድል ነው ያለኝ። ስለዚህ ሰላም የሚሰማኝ ቦታ safe space ነው የምለው ቦታ መኖር መርጫለሁ። መርጬም እዚህ ነው ያለሁት። በዛም ደስተኛ ነኝ፣ እግዚአብሔር ይመስገን። ግን ስንቶቻችን ነን ይሄንን ነገር ገብቶን ከዛኛው ይሄኛው ከነ ችግሩ ይበልጣል ብለን ግን የምንመለሰው? ስለዚህ ረዥም ጊዜ መቆየት የምንችልበት ብንቆይም ከነ እንደተባለው በጨለማ ውስጥ በከፋ ነገር ውስጥ በማይመች ሁኔታ ውስጥ መኖር የምንችልበት ቦታ ነው safe space ኣችን ብዬ። በዛ ውስጥ ግን የምናያት ትንሽዬ ሰላም ትልቅዬ ነገር ሰጥታን መኖር የምንችልበት ነው ብዬ ነው የማስበው።
ልምምድ ይመስለኛል። ብዙ ሰው ከየት እንደሚነሳ ችግሩ ላይ እንዳል ስለማናቅ ነው። በቃ አናቅም እና እንፈልጋለን። ሁሉ ጥሩ ነገር እኮ ሰላም ይፈለጋል፣ ምቾት፣ እረፍት ይፈለጋል። ካለዚያ የትግል ሜዳ ነው የሚሆነው። ህይወት ራሱ ትግል ነው። በቃ
ቁልፉ ነገር እዚህ ጋር የሚመስለኝ አንደኛ ምቹ ቦታቸውን የሚመርጡ ሰዎች፣ ምቹ ቦታ የሚፈልጉ ሰዎች መቆየት የሚችሉ መኖር የሚችሉ ሰዎች ናቸው። ከዛ ውስጥ መውጣት አይችሉም። እና ያንን እንዴት ማድረግ እንችላለን? ምቾትሽን ሲነሳሽ አንድ ነገር ህገ ልቦና የሚባለው ነገር ሲዳኝሽ ታያለሽ። ስለዚህ ምርጫሽ የምታረጊው መደበቂያሽ የምታረጊው ያቺ የምቾት ቦታሽን
አይ ታዳፍነዋለህ እንጂ እሱ ነው አሁን ትልቁ ነገር።
እኔ ግን በዛ ልስማማ። አዎ ታዳፍነዋለህ። በምን መሰለህ? አዎ
የምታዳፍኚው ግን የሚገርምሽ ነገር የምታዳፍኚው አዎ፣ ይኸውላችሁ የሰው ልጅ ስንሆን እዚህ ጋር ነው ቆም ብለን ማሰብ ያለብን።
እረፍት እየነሳ
አሁን ህገ ልቦና የተባለው የራስ ዳኝነት መስጠት ማለት እዚህ ጋር ነው። እሱ ላይ ነው ሰውነት፣ ሰው ማለት ያ ነው።
ህይወት ላይ ሲመጣ ከባድ ይሆናል።
አዎ እንደዛ ነው።
ከባድ ነው ግን ወሳኝ። እኛ ሰዎች የምንለየው በዛ ነው እኮ። ወሳኝ መሆን አለብን። ከምንወደው ከምቾት ቦታችን የሚያወጡ ብዙ ምክንያቶች ይኖሩናል። ግን ከነዛ ምክንያቶች ራሳችንን መግራት ደግሞ ትልቅነት ነው ብዬ አስባለሁ። ስለዚህ በዛ ውስጥ ያልኖሩ ሰዎች ደግሞ ትልቅ አደጋ እየፈጠሩ ለራሳቸው፣ ለቤተሰባቸው፣ ለህብረተሰባቸው የማይሆኑ ሰዎች ይፈጠራል። አሁን እዚህ ጋር እንደው እንደ ምሳሌ ብናነሳ በሀገራችን ውስጥ የሚፈጠሩ ብዙ ነገሮች አሉ እና እነዛ ነገሮች አንደኛ ከምንጩ እንዲደርቁ ማድረግ፣ ሁለተኛ ደግሞ ከዛ ተምረን እኛ ወደዛ አደጋ ውስጥ እንዳንገባ ማድረግ
እኛም የችግሩ አንዱ አካል ነን ብዬ ነው የማስበው።
እኮ።
እውነት ለመናገር ከራሳችን ጋር መደማመጥ አቁመናል። እኔም እውነት ብናገር የከፋኝ ሰዓት እስቲ ምንድን ነው ስህተቴ፣ የቱ ጋ ነው ያጠፋሁት፣ የቱ ጋ ነበረ ማስተካከል ያለብኝ ከማለት ይልቅ ሄጄ ደስታ የሚሰጠኝ የመሰለኝን ጊዜያዊ ቦታ ነው የምመርጠው። ከዛ ደግሞ ያው የተለመደችው የኔ safe space የምላት መኝታ ቤቴ ስገባ ደግሞ ምን ነካሽ፣ እንዴት እንደዚህ ያደረግሽ ደግሞ እባላለሁ። ከዛ ጋር ድብድቤን እፈጥርና ይመሻል፣ ደግሞ እንደገና ይተኛል፣ እነሳለሁ። ከዛ ያቺ እኮ ይዣት የመጣሁት ጉዳይ ያቺ ወደ ሆይ ሆይታ ምን ያስገባችኝ ነገር ደግሞ ተመልሳ ትመጣለች በሚቀጥለው ቀን። ብዙዎቻችን ራሳችንን ቁጭ ብለን እንዳናዳምጥ የሚያደርጉን ምክንያት እንደርድር ብንል እንደርድር ሳይሆን ምክንያቶችም አሉ። እውነት ለመናገር እውነትን በቃ ህይወትን በሰላም መንገድ እንዴት መኖር አለብን ወደሚለው መንገድ መምጣት በጣም ያስቸግረናል። ግን ቢያንስ እንሞክር በምንችል ራሳችንን ከምንሸውደው ቆም ብለን እንጠይቅ። መልሱ እኛ ጋር ስላለ በቃ
ካለዛ በቃ የጦርነት ሜዳ ሆነ ማለት ነው።
ስለዚህ ራሳችንን በምቾት ቦታዎቻችን ውስጥ ስናስቀምጥ ለራሳችን ሰላም እናገኛለን፣ ለሌላውም ህብረተሰብ ሰላም መስጠት እንችላለን።
ብዙ ጊዜ እኛም እየተማርንባቸው እኛ ሴቱ ጋር የቆምነው ደግሞ ከዚህ በኋላ ምን ብናደርግ የተመቸን እንሆናለን እንዳለን ለተመልካቾቻችንም የተመቸን መሆን አለብን አይደለ እንዴ?
ትክክል።
አዎ ያድጋል።
አዎ
ሰው ለአካሉ ስፖርት ይሰራል ይባላል። ጡንቻ እንዲያወጣ፣ እንዲፈረጥም፣ እንዲታገል አይምሮም ማደግ ይፈልጋል፣ መመገብ ይፈልጋል፣ መዳበር ይፈልጋል። እና ሁሌ እንግዲህ ያው ከውስጥ ሰላም መታረቅ አማራጭ የለውም። ከፈጣሪ መታረቅ ነው፣ ከህዝብ መታረቅ ነው። ቅድም ዳን ያልከው ከስር መሰረቱ ምን ብናደርግ ይሻላል ስንል የሚሻለው ወደ ልባችን መመለስ፣ ወደ ነፍሳችን፣ ወደ ሰሪያችን መመልከት ውስጥ ያለ ሰውነት ነው የሚጋባውና ወደ ቀደመው ደግሞ መልካም ምግባራችን እንድንመለስ እንግዲህ የፈጣሪ እገዛ በጣም ያስፈልጋል።
በሚገባ
እኛም ደግሞ እናግዝ ፈጣሪ።
አሜን አሜን።
አዎ
እና ራሳችን ላይ መስራት አለብን። ሁሌም እንደምንለው ራሳችን ተምረንበት ሀሳቡን ወደ ውስጣችን አስገብተን ሰላም አግኝተን ለሌላውም ሰላም የምንሰጥ ሰላም አትራፊዎች ያድርገን።
እውነት ነው። አሜን
የተመቸን ያድርገን።
አሜን።
አሜን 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 አሜን።
የዛሬ ሀሳባችን እንግዲህ ይሄንን ይመስላል። ስለዚህ ወደ ቀጣይ ስናልፍ እንደተለመደው ወደ ሽልማት
እንሸልም። አዎ በዓል እየመጣ ነው እንዴ፣ ቀዝቀዛልን። ተስፋውን ማጉላት አለብን። እኛም ያው ዛሬ ብዙ ሀዘን ባለበት ተስፋውን ለማጉላት ነው የመጣ ነው። ሁላችንም ብርሃን አለ፣ የተሻሉ ቀናቶች አሉ። አብረን አይዟችሁ ለማለት ከቃላት ያለፈ ደግሞ ፊትህም ተስፋ የሚናገር መሆን አለበት። መጪው በዓላት እየመጡ ነው። ኢቢኤስ ቴሌቪዥን እንደወትሮ በጣም በርካታ ፕሮግራሞቹን ቁም ነገር፣ መዝናኛው፣ ማህበረሰቡን የሚያግዝበት ብርሃንን ደግሞ መኖሩን የሚያሳይ የተስፋ ፕሮግራሞች እየተሰናዱ ነው፣ ደርሰዋል።
እንሸልም። ስለዚህ ቀጣዩን ፕሮግራማችንን በማፈንዳት እንጀምራለን።
1 2 3 በማለት እንጀምር።
1
1 2 3።
እኩል
2 3።
ኧረረረረ በአንድነት
መልካም ሰንበት ይሁንልን። አሜን አሜን አሜን። መልካም ነገር ያምጣል።
ሴት ናት ወንድ ነው? ገምቱ።
ሴት ናት።
Hello፣ ጤና ይስጥልን።
አቤት። አብሮ ይስጥልን።
እንደምናላችሁ። ከእሁድን በኢቢኤስ ነው የምንደውለው።
Oh my God!
ማን እንበል?
ወይ ወይ ወይ፣ እነ ዳኒ።
አለን አለን፣ ከዚህ ነን።
ሰላም ናቸው?
መቅዲም ሉላም እኔም አለን።
አለን። እንዴት ነሽ?
ማግድዬ፣ ሉላዬ፣ ሁላችሁንም ወዳችኋለሁ። እንዴት ናችሁ?
ደህና ነን። እኛም እንወዳችኋለን፣ እናመሰግናለን።
ደህና ነን።
ኧረ እኔ ማመን አልቻልኩም።
ውይ እኔ እመቤት ማን እንበል?
ማንም በል ከየት ነው?
እሺ፣ ማርታ እባላለሁ። ከቡራዩ ነው፣ ከታ ሰፈር።
ከታ ቡራዩ።
ከቡራዩ። እንዴት ነሽ ማርታ?
ማርታ ከከታ ኢቢኤስ አለልሽ ያንቺ መከታ።
ኧረ ግጥም።
ደግሞ አሁን በሽልማት ልትጋበዢ ነው ፋንታ። ርችት አድርገን ነበረ ታታታታታ።
ኧረ እንዴ እኔ ደግሞ እልሃለሁ በቴስታ።
እንዴ!
እንዴ!
ሉላም አድርጊው መታ መታ።
ተው እንዳትረታ።
ኧረ ኧረ ኧረ።
ማርታ፣ የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልንልሽ።
አቤት።
ምን ነበር መልሱ?
አበበች ቶላ።
አበበች ቶላ። አቤ ቶላ።
አበበች ቶላ።
እንዴ ይሄ ሁሉ ግጥም ሲወርድ ዝም ትያለሽ እንዴ ማርታ? አንድ እንኳን በታ የሚመታ ግጥም አትይም።
ታታታታ።
ኧረ እያንቀጠቀጠኝ።
አይዞሽ አይዞሽ ማርቲ፣
ሁሌ ትከታተይናለሽ ፕሮግራማችንን፣ በጣም ደንግጣለች።
ኧረ በጣም ነው የምከታተለው። ቻው ብላችሁ እስከምትሄዱ እራሱ ቅርቅር ይለኛል።
ውይ እናመሰግናለን በጣም።
ኦ፣ እናመሰግናለን።
እናመሰግናለን።
እሺ።
መልካም እድል ብለናል። ይኸው እጣውን ልናወጣው ነው።
እሺ።
መልካም እድል ብለናል ማርታ። አትልም እንዴ?
መልካም እድል፣ መልካም እድል ዳንዬ። በደንብ አስቸርች።
አንድ ሁለት።
መልካም እድል፣ መልካም እድል፣ መልካም እድል።
አሜን አሜን።
ሆ ሆ ሆ ሆ ሆ። ማርታ ገምች እስቲ፣
ማርታ ምን ይወጣልሽ ይመስልሻል? እስቲ
እኔ እንጃ።
እስቲ ዝም ብለሽ አንቺ ዝም
ገምቺ።
የፍቅር ስጦታ ነው ሁሉም።
ብለሽ ገምች።
ዝም ብዬ ልገምት?
አዎ
እሺ እንግዲህ እኔ እንጃ እንግዲህ።
እስቲ በወር በወር የምንገዛው ነገር መቼም አሁን ከባድ ሆኗል።
ዘይት ነው።
አለበት አለበት
ይኸውልሽ እንደው ተቃርበሻል፣ ተቃርበሻል።
አለበት።
አሁን ለአመት በዓል ለመጪው አዲስ ዓመት ኪስሽ አትገቢም። እንግዲህ
አስቤዛ ብለሽ ኪስሽ አትገቢም ለማለት ነው የፈለገው ዳኒ።
አስቤዛ ብለሽ ኪስሽ አትገቢም።
አስቤዛ ነው።
አዎ
አዎ እንኳን ደስ አለሽ።
አሜን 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 አሜን።
እንግዲህ ለአመት በዓል ሸመታ ብለሽ ወደ ኪስሽ ውስጥ አትገቢም።
እናመሰግናለን። እሺ
እሺ አመሰግናለሁ። እሺ።
እሺ ቡራዩ ያሉ በሙሉ ወዳጆቻችንን ሰላም በይልን። ቀጣይ ደግሞ ተሳተፊ እንሸልማለን።
እሺ እሺ እሺ።
እሺ እሺ ማርታ ደህና ዋይ።
መልካም ቀን ማርታ።
ማርታ ከከታ እናመሰግናለን።
እሺ አመሰግናለሁ። ደህና ዋሉ።
እሺ
እሺ ለቀጣይ ሳምንት ደግሞ ጥያቄ እናደርሳለን። ባሳለፍነው ሳምንት መቅዲና ዳኒ፣
አቤት።
አቤት።
አይ ስማቸው አይደለም የተጠራ፣ መቅዲና ዳኒ የሰለሞን ደነቀ ቆንጆ ሙዚቃ ተጫውተው ነበር።
እየጠራችን ነው።
የሙዚቃው ርዕስ ምን ይሰኛል?
መልሱ። ከመለሳችሁ ደግሞ ለአመት በዓል ለአዲስ ዓመት የሚሆን ለዋዜማው የሚሆን ትልቅ ስጦታ አለ።
ዋዜማ ትሸለማላችሁ።
ይኸው
እኔ ሄድሽ ብዬ መደንገጥ እግዚአብሔር ወደቀሽ ብዬ።
ይኸው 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 ሄደ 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 ራሱ ላይ ራሱ ላይ ራሱ ዋናው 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 መልሱ እንሸልማለን።
ዋናውን ዋናው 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 ዋናው
ሞቅ ደመቅ ሸብረቅ አድርገን የዛሬውን የእሁድን በኢቢኤሳችንን ጀምረናል። አብራችሁን ሁኑ።